የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ፓስተር ዘነበች ገሰሰ ነኝ። ዛሬ ደግሞ በእንዲህ አይነት ሁኔታ በፊታችሁ የቀረብኩት አዲስን ነገር ወይንም ደግሞ አዲስ የምስራች ይዤ ነው የመጣሁት። ቤተ ክርስቲያናችን ከተተከለችበት ጊዜ ጀምሮ በከተማም በገጠርም እንዲሁ ስናገለግል ቆይተናል። ግን አሁን ይዤላችሁ የመጣሁት አዲስ ነገር በዚች ቤተ ክርስቲያን ውስጥ እግዚአብሔር እየሰራ ያለውን አስደናቂ ብዙ ፈውሶች፣ ብዙ ተአምራቶችን በሰፊው ወንጌልን ለማዳረስ እኛም ማንደርስበትን ቦታ ወንጌል እንዲገባ፣ እኛም ማንሄድበትን ቦታ በዚህ ቴክኖሎጂ በመጠቀም፣ በዚህ ቴሌቪዥን በመጠቀም ለመድረስ የቤተ ክርስቲያኗ የራሷን ቻናል የ24 ሰዓት ቻናል በመጀመር አገልግሎታችንን አድማስ ለማስፋት ዝግጅታችንን ጨርሰናል። ማድረግ ከኛ የሚጠበቀውን በሙሉ ቀረጻም እንዲሁም ደግሞ ፕሮፖዛል ቀርጸን ሰርተን ጨርሰናል። በመጽሐፍ ቅዱስ ውስጥ አንድ በጣም የሚገርመኝና የሚያስደንቀኝ ቃል አለ። እግዚአብሔር በሙሴ አማካኝነት ለሕዝቡ የተናገረው መልእክት ነው። ዘጸአት ምዕራፍ 25 ቁጥር 1 ላይ እንዲህ የሚል ቃል አለ። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገራቸው፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባን ተቀበል። በገዛ እጁ ማንም ሳያስገድደው ውስጡ ፈልጎ ውስጡ ተርቦ ለእግዚአብሔር ይሄ ይገባዋል ብሎ ሊሰጠኝ ከወደዱ ከልጆቼ መባን ስጦታን ተቀበልልኝ። እግዚአብሔር ገንዘብ ምን ያደርግለታል? እግዚአብሔር ስጦታ ምን ያደርግለታል? ሰማይ ዙፋኑ፣ ምድር የእግሩ መረገጫ። ግን እግዚአብሔር የሚፈልገው የምንሰጠው ገንዘብ፣ የምንሰጠው መባ፣ የምንሰጠው የፍቅር ስጦታችን ወንጌልን ስለሚያሮጥ፣ የእሱን መንግስት ስለሚያስፋፋ፣ ለዛ እንዲውል ስለሚፈልግ ነው እንጂ እግዚአብሔር ገንዘብ ተቀብሎ የሚወስድ አምላክ ሆኖ አይደለም። ዝቅ ብላችሁ እንዲያውም ስታነቡት ወርቃቸውን ብራቸውን ያምጡ ይላል፣ ይስጡኝ ይላል። ለመንግስቱ መስሪያ ለቤቱ መስሪያ እንዲውል ማለት ነው። ይሄንኑ ቃል ደግሞ በአዲስ ኪዳን ውስጥ እናገኘዋለን። ይህንን ቃል በአዲስ ኪዳን ውስጥ ሐዋርያው ጳውሎስ ለቆሮንቶስ ቅዱሳን የጻፈላቸውን መልእክት በሁለተኛ ቆሮንቶስ ምዕራፍ 9 ላይ እንደዚህ ይላል። ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግም፣ እናንተ ሁሉን ነገር የምታውቁ ናችሁ። ግን አንድ ነገር እንድታውቁ እፈልጋለሁ። አገልግሎታችሁ ጥሩ ነው፣ የምትሰጡት አገልግሎት መልካም ነው። ግን አንድ ነገር ልጽፍላችሁ እፈልጋለሁ ብሎ ቁጥር 6 ላይ እንደዚህ ይላል። ይህንን እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። እዛ ዘጸአት ላይ ስንመለከት ሰው በልቡ ልጆቼ በልባቸው እንዳሰቡት ለእግዚአብሔር ይሄ ይገባዋል ብለው ሊሰጡኝ እንደፈለጉት ከልጆቼ መባን ምን አድርግልኝ አለው ሙሴን፣ ተቀበልልኝ አለው። እዚህ ጋር ደግሞ ሐዋርያው ጳውሎስ ልጽፍላችሁ፣ ስለ አገልግሎት ልጽፍላችሁ አያስፈልጋችሁም፣ ጥሩ ታገለግላላችሁ፣ ግን አንድ ነገር እንድታውቁ እፈልጋለሁ። በጥቂት የሚዘራ በጥቂት ያጭዳል፣ በበረከት የሚዘራ ደግሞ በበረከት ያጭዳል። እግዚአብሔር አለ በደስታ የሚሰጠውን ይወዳል፣ በግድ አይደለም፣ በፍቅር ደስ ብሎት የሚሰጠውን ይወዳል። ስለዚህ ስትሰጡ እግዚአብሔር እንደሚያያችሁ፣ እግዚአብሔር እንደሚቀበለው፣ እግዚአብሔር ደስ እንደሚሰኝበት አምናችሁ ለእግዚአብሔር ይሄ ይገባዋል፣ ለአምላኬ ይሄ ይገባዋል፣ ለእግዚአብሔር ስራ ይሄ ይገባል ብላችሁ ስትሰጡ ፓስተር አይደለም ነብይ አይደለም የሚያያችሁ፣ የሚያያችሁ በዙፋኑ ላይ ያለው ጌታ። ልጄ እኮ ለእግዚአብሔር ይገባዋል ብሎ ሰጠኝ ብሎ የሚያይና የሚያሸተው እግዚአብሔር ነው።
መስዋዕታችንን የሚቀበለው። የምትሰጡት ገንዘብ ደግሞ የእግዚአብሔር መንግስት እንዲሰፋበት፣ የእግዚአብሔር መንግስት እንዲሮጥ፣ ትውልድን ለማስመለጥ፣ ህፃናትን ለማስመለጥ፣ ወጣቶችን ለማስመለጥ፣ እናቶችን አባቶችን ለማስመለጥ፣ ለዛ ነው ለእግዚአብሔር ገንዘብ የምንሰጠው። ስለዚህ ስትሰጡ በጥቂት አትስጡ። በጥቂት የሚዘራ በጥቂት ያጭዳል፣ በበረከት የሚዘራ ደግሞ በበረከት ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና በግድ አይደለም። በዚች አገልጋይ ውስጥ ያለ አገልግሎት እንዲሰፋ ከጎንሽ ነን ፓስተር፣ ሩጪ፣ ሂጂ፣ አገልግይ፣ እኛ በገንዘብሽ ከጎንሽ እንቆማለን። ያኔ በክርስቶስ ፊት ለሽልማት ስትቀርቢ አብረን እንሸለማለን ብላችሁ የምታምኑ ሰዎች በዚህ በምታገኙት ከስር በሚሄደው ስልክ ብትደውሉልኝ፣ እንዲሁም ደግሞ ከታች በሚሄደው አካውንት ብታስገቡ ሊደርሰን ይችላል። ይችን ቤተ ክርስቲያን ከጎኗ በመቆም እዚህ ቤተ ክርስቲያን ውስጥ የሚገለጠውን ጸጋ የበለጠ በየሰው ቤት፣ እኛ መግባት ወደማንችላቸው ሰዎች ሁሉ ቤት ገብቶ ይሄ ወንጌል፣ ይሄ ድል አድራጊ ወንጌል፣ ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው አስይዞ የላከው ቅዱስ ወንጌል በየሰው ቤት ገብቶ ሲያንበረክክ ማየት የምትፈልጉ ከጎናችን እንድትቆሙ ጥሪ አደርጋለሁ። እንዴት ነው ከጎንሽ የምንቆመው? እንዴት ነው ይህንን ቴሌቪዥን የምንረዳው ብላችሁ ለምትጠይቁ ሰዎች፣ ይሄ ቴሌቪዥን ለመጀመር የ3 ወር ክፈሉ ተብለናል። የ3 ወር ከከፈልን የአንድ ወር በነፃ እንደሚሰጡን ቃል ገብተውልናል። በወር 300,000 ብር ነው የሚያስፈልገው። እንግዲህ ስታሰሉት ስንት እንደሚያስፈልግ ታገኙታላችሁ። ስለዚህ ለመጀመር ይሄን ያህል ብር ስለሚያስፈልግ ለማስጀመሪያ የምትችሉትን በዚህ በቴሌቪዥኑ ላይ ወይንም ደግሞ በምታገኙት አድራሻ በስልክ ቁጥር በመደወል እንዲሁም ደግሞ ከስር በምታገኙት የባንክ አካውንት ብታስገቡልን ቀጥታ ይደርሰናል ማለት ነው። ስለዚህ ከዛ በኋላ ደግሞ በየወሩ በየወሩ ይሄ ቴሌቪዥን መቋረጥ ስለሌለበት፣ መቀጠል ስላለበት፣ መሄድ ስላለበት በየወሩ የምትችሉትን አቅማችሁ በፈቀደው መጠን ቅዱሳን በሙሉ ይሄንን የአገልግሎት ደጅ ከፍተንላችኋል። ስለዚህ በመጀመሪያ በሚያስፈልገው ከጎናችን ቁሙ። ቴሌቪዥኑ ይጀመራል። እግዚአብሔርም ተናግሮናል። ልጆች አሉኝ የሚሰጡኝ ብሏል። የምትሰጪው አንቺ፣ የምትሰጠው አንተ ነህ። ስለዚህ ልጆቼ ያላቸው እናንተ ስለሆናችሁ እናንተ እጃችሁን በመዘርጋት ይህን ቴሌቪዥን እንድታስጀምሩ በጌታ ስም እጠይቃለሁ። ይህንን የምትመለከቱ ሁሉ ከጎናችን እንደምትቆሙ አምናለሁ። እግዚአብሔር አብዝቶ ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ዕለት ዕለት ይስጣችሁ። ዘራችሁ የጠላትን ደጅ ይውረስ። ሰጪ እንጂ ተቀባይ አትሁኑ፣ ራስ እንጂ ጅራት አትሁኑ። በጌታ በኢየሱስ ስም ባረኳችሁ። ተባረኩ።